እንደገና ደግሞ ተነጋግረን ብንሰራው አይሻል? የኮሚቴ መንፈስ የተወጋ ይሁን።
ለምንድን ነው ወጥ ቤት የምትሆነው?
እንዴ ከሾላ በኋላ የተፈጠር ነው። ከሾላ ከሸንኮራ በኋላ እኮ ነው የተፈጠር ነው።
I like ሸንኮራ በጣም ነው የምወደው።
እንዲህ ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ።
ሳይና እንደዚህ ካለ ስላሴ ማለት ነው። ሶስትነት
ገድላቶች ናቸው። እዚህ ጋር ምን አለ? እዛ ጋር ከገድል ውጭ አለ።
ይሄ ገደል በጣም የሚያሳዝነው የታኅሳስ ድርሳን ላይ በጣም የሚያሳዝነው ይሄ ድርሳን በጣም የተረገመ ድርሳን ነው። ማርያም
ሰላም family እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ?
የጌታ ሰላም ብዝት ብዝት ዝት ይበላችሁ።
መስቀሉን ይዤ ተሸክሜ እኔስ ሄዳለሁ ከሱ ጋር አብሬ አልለየው ኢየሱሴን ወድጄዋለሁ ለዘላለም። እንዴት አድርጌ ነው በምን አቅሜ ውለታውን መክፈል አልቻልኩም እኔ።
ኢየሱስ የሚለውን ስም የሰማነው ከመጋቤ ሐዲስ ከቅዱስ ገብርኤል ነው።
ኢየሱስን ነው እንዳትለኝ።
ስለዚህ ምዕመናን አንድ ሰው እንደውም ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት።
እንደኝ ሰው እያረጁ
ከኢየሱስ ውጪ
ወንጌል ኢየሱስ ብቻ ነው። ከኢየሱስ ወደ ላይ ከኢየሱስ ወደ ታችን ወንጀል ነው።
Like አድርጋችሁ ጀምሩ። Subscribe ደግሞ አድርጉ።
እኔ ስጠራው ራሱ ስሙ ደስ ይለኛል። ንጉሥ ማን? ጌታ ማን? ኤልሻዳይ ማን? ማኅተሙን የፈታ ማን ነው? ሞትን ድል ያረገ ማን ነው? የሚመጣ ማን ነው? በክብር ያረገ ማን ነው?
ኢየሱስ።
የምወደው ስም ኢየሱስ፣ የምታዘዘው ስም ኢየሱስ፣ የምወደው ስም ኢየሱስ።
እኔ የትኛውንም ስም አሳየኝ መደሰትበት ስም የለም። ይሄኛው ስም ግን ኢየሱስ የሚለው ስም ግን በእውነት ነው ይለይ። ኢየሱስ ብለን ጀምረናል። ኢየሱስ ብለን እንቀጥላለን። ወደ ቀጣይ ቪዲዮ እናልፋለን። ወዳችኋለሁ።
ከኢየሱስ ውጪ ምንም ነገር እስክታገኘው ያስለፋሃል፣ እድሜህን ይወስድብሃል፣ ጉልበትን ይበላዋል። ስታገኘውስ ለዚህ ነው የለፋሁት አንድ ቀን መክፈል የለብኝም ነበር ያስብልሃል። እድሜህን ሁሉ ከፍለህ። ክብር ለኢየሱስ ይሁን።
እኔ ብዙ ነገሮችን ፈልጌ ቀላል አለፋው የለፋውባቸውን ነገሮች አውቃለሁ። ግን የያዝኩለት በጣም ደስ ይለኛል። ከጥቂት ቀን በኋላ እለምደውና ያስጠላኛል፣ ይሰለቸኛል። አስቡት፣ ጉልበቴን ወስዶ ሁሉ ነገሬን ወስዶ ቢያንስ እንደው አለ አይደለ በቃ ትዕግስቴን ሁሉ አስጨርሶኝ ካገኘሁት በኋላ ይሰለቻል። አንተም አይሰለች እኮ ኢየሱስ ነው። ራሱን አምጥቶ ሰዋና በቃ በእኔ በማመን ብቻ በቃ መዳንን ታገኛለህ። ቀጣይ ቪዲዮአችን ፓስተር ዳዊት።
እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይህን አስባችሁ ታውቃላችሁ? ውሻ senior ነው በመፈጠር። አየህ፣ ዶሮ፣ ድኩላ፣ ጅብ senior ነው።
ድኩላ።
በቃ ምንም መኩራራት አያስፈልግም። በመፈጠር ከሆነ መጨረሻ ነህ። በመወለድ ከሆነ ደግሞ አንደኛ ነህ። እና ሰውን እና ሳስበው ዛሬ እኮ ተኙ። የመልእክቴ ርዕስ ዛሬ ተኙ። በቃ በጣም እኮ የሚገርም ነገር ነው። ስለዚህ ከዛ አዳምን ለብቻው አየው። ስለዚህ ረዳት ያስፈልጋል። ሁሉን ሲፈጥር አዳም አልነበረም። እንዴት የሚወደውን አዳምን መጀመሪያ ነበር መፍጠር የነበረበት እንዴ? ከሾላ በኋላ የተፈጠር ነው። ከሾራ ከሸንኮራ በኋላ እኮ ነው የተፈጠር ነው።
I like ሸንኮራ በጣም ነው የምወደው።
እንዲህ ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም። አዳም ምን አይልም?
አያሰራም።
ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም።
እውነት ነው። እውነት ትክክል።
እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው ይሻል።
አስተያየት መስጠት እንወዳለን።
የኮሚቴ መንፈስ የተወጋ ይሁን።
ይሄ ትክክል ነው። ይሄ አስተያየት በተለይ እንወዳለን። አዎ። ይሄ ታወቀ።
አየህ፣ ይኸውላችሁ እኛ ይሄንን መተን ነው እኔም ዛሬ የምንጨርሰው። በቃ እንመተዋለን ዛሬ።
አዎ፣ እውነት ነው። ይሄ ይመታል።
አሜን ነው። እግዚአብሔር ብቻውን በቂ ነው።
እግዚአብሔር ሲሰራ ምናምን
እና አዳም ስለማያሰራ በቃ አያሰራም። ክፍፍሉ ላይ ራሱ ሲከፋፍል ምንም በቃ ጭቅጭቅ ነው ከአዳም ጋር። መጀመሪያ ፈጥሮት ቢሆን እንደ ምድር ኧረ ውሃው በዝቷል፣
ውሃው በዝቷል።
አውስትራሊያው እንደዚህ መስፋት አለበት። እውነት ወርቁ ለምን የወርቁ ራሱ የተወሰነ ቦታ ላይ እንደዚሁ ነዳጅ ምን ለምን ነዳጅ ሳውዲ አረቢያ ብቻ ለምን በቃ ጭቅጭቅ።
ኢትዮጵያዊ ቢሆን እንዳለ ኢትዮጵያ
ልንገራችሁ፣ እግዚአብሔርም ይልና በሰባተኛው ቀን ከሰራው የመፍጠር ስራ ሁሉ ምን አለ ይላል? አረፈ ይላል።
አረፈ።
አዳምን መጀመሪያ ፈጥሮት ቢሆን ኖሮ እግዚአብሔርም በ70ኛው ዓመት
Right አያሳርፍም ሰው።
የሆነ ነገር ሊሆን ነው ሊሆን ነው ታውቆኛል።
ሊሆን ነው ሊሆን ነው ያውቆኛል።
ሃሌሉያ!
አሜን።
የማመልከው ጌታ ምስክሬ ነው።
ምስክሬ ነው።
ታርፋለህ፣ ትተኛለህ፣ ጸጥ ትላለህ። እግዚአብሔር ይሰራዋል።
አሜን። እውነት ነው የምለው፣ በቃ ታርፋላችሁ፣ ትተኛላችሁ። በረከቱን አሜን ብላችሁ ተቀብሉ። አስባችሁታል? ከኋላ ባይፈጠሩ እርግጠኛ ነኝ። በቃ ልክ ፓስተር ዳዊት እንዳለው አልበዛም፣ ውሃው ትንሽ አልበዛም። ግን በቃ የኛ አምላክ ይችላል። እውነት thank you, thank you, thank you, thank you, thank you God። እኔ በቃ ከዚህ በላይ ምንም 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 ልናገር አልችልም። የኮሚቴ መንፈስ ወጋው። ወደ ቀጣዩ ቪዲዮ።
እኔ እነዚህ መጽሐፍቶች ቁሜ ሌሊቱን ሙሉ ቆሜ ነው የምጸልያቸው እና እያለቀስኩ እምባ እያወጣሁ እምባ እያወጣሁ
የገድላት መዓት።
የምታነባቸው እነዚህ አሁን ገድላቶች ናቸው። እዚህ ጋር ምን አለ? እዛ ጋር ከገድል ውጭ አለ።
ይሄ ገደል ነው። አንድ ወንድማችን
እነዛ መጽሐፍቶች ገድሎች ናቸው።
ገደል።
ገድል ነው። ይሄ ገድለ ተክለ ሃይማኖት ይባላል።
ይሄ ገድለ ተክለ ሃይማኖት ነው። እዛ ጋር ያሉት እነሱ ምንድን ናቸው? እሺ ያየናቸው እዛ
ይህ መጽሐፍ ተቅማጥ ምናምን የሚለው መጽሐፍ ነው።
ይቺ አርሴማ ትባላለች። እንግዲህ እንዲህ እያልን እንሂድ። ይሄ ድርሳነ ሚካኤል ይባላል። እንግዲህ ብዙ የድግምት መጽሐፍ ያለበት ነው።
ድርሳነ ሚካኤል።
እንግዲህ ይሄ ድርሳነ ገብርኤል ይባላል። ታምረ ገብርኤል ያለበት እዚያው ታምር አለበት። እንግዲህ አራተኛ ሰማይ ብሎ ማርያምን ያስቀመጣት እዚህ መጽሐፍ ላይ ነው። ወይም ደግሞ አራተኛ ስላሴ። እንዲያው በጣም የሚያሳዝነው የታህሳሱ ድርሳን ላይ በጣም የሚያሳዝነው ይሄ ድርሳን በጣም የተረገመ ድርሳን ነው። ማርያም አብ ወልድ መንፈስ ቅዱስ ስጋ አላቸው ይላል። ስጋ አላቸው።
አባቴ።
አባት ሆይ።
አዎ፣ ማርያምም ከነሱ ስጋ ተካፍላለች። እንግዲህ መንፈስ ቅዱስ ስጋ አለው የሚል መጽሐፍ ነው ይሄ መጽሐፍ። ገገማ ነው። እንግዲህ ይሄ ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወጸሎተ ቆጵሪያኖስ ይላል። ይሄ ማለት እንግዲህ የድግምት መጽሐፍ ነው።
ቆጵሪያኖስ።
ድግምት በጣም በኃይለኛው ድግምት ያለበት መጽሐፍ ነው። እንደምታየው የስዕለ ማርያም እንግዲህ ይሄ በጣም የአጋንንት መጽሐፍ ነው። የአጋንንት መጽሐፍ ነው። ይሄ አጋንንት መጽሐፍ ነው። ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወመፍትሄ ስራይ ወጸሎተ ቆጵርያኖስ ዘሰባቱ ዕለታት ይላል። በሰባቱ ዕለታቱ የሚደገም የድግምት አይነት ሲሆን ገቢር አለው።
ገቢር ሁሉ አለው፣
ይሄ መጽሐፍ መምህር ኃይለ ሚካኤል ተክለ ኢየሱስ የሚባል ሰው ነው የጻፈው።
ቤተክርስቲያኗ ግን እውቅና ሰጣው፣ ተቀብለዋለች already።
እውቅና ሰጣው። ይሄንን መጽሐፍ እውቅና ሰጣው ቤተክርስቲያኗ ከንዋየ ቅድሳት መጽሐፍቶች ጋር ማንኛውም ቤተ መጽሐፍት ብትሄድ ታገኘዋለህ። ምን ይሄ ብቻ
ደግሞ ያው አሁን የእግዚአብሔር ስምም አለበት አልፎ አልፎ እያየሁት ነበር በቀይ የተጻፈ።
አለበት። አለ። ይሄ እንዲያውም ምን ይላል መሰለህ፣ የመንፈስ ቅዱስ ስራ ነው ብለው ያምናሉ።
የመንፈስ ቅዱስ ስራ ነው።
ስራ ነው ብለው ያምናሉ። ግን በውስጡ በጣም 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 የሚያስጠላ የድግምት አይነት ነው ያለው። ይሄ መጽሐፈ አክሲማሮስ ይባላል። ዘቅዱስ ኤጲፋኒዎስ። ቅዱስ ኤጲፋኒዎስ ማለት በቅዳሴ ውስጥ የምናገኘው ኤጲፋኒዎስ የሚባል ሰው አለ። እንግዲህ ስለሱ እንትን የተባለ ነው። ይሄ እንግዲህ ባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም ስብከተ ወንጌል ኃላፊ ናቸው ያሳተሙት። በቤተክርስቲያኗ ውስጥ እውቅና የተሰጠው መጽሐፍ ነው። እዚህ ጋር የአብ የወልድ የመንፈስ ቅዱስ ምስል ብለው የሚጠቀሙት ያው እንግዲህ የፈረንጅ ነው፣ እኛ እናምንበትም። ይሄ
እንግዲህ ገድላቶች ናቸው እነዚህ አጠቃላይ ይመስሉኛል።
ገድለ ክርስቶስ ሰምራ ዲያብሎስን ለማስታረቅ
ዲያብሎስና
ይሄ እንትን የሆነ ነገር ሰምቼ ነበር። ስለዚህ
የለፋች ናት እና እንዲያው ባህር ውስጥም ገብታ ጸልያለች። አሳ ሆዷን ቀዶ መመላለሻ አድርጓታል በጣም ብዙ ዓመት። እንደገናም ደግሞ እሷ 3,000 ነፍሳት በሚካኤል ክንፍ ታወጣለች ከሲኦል።
ኧረ እባክህ።
ከሲኦል።
እንደዚህ የምታደርግ ነች። ያው ድርሳነ ዑራኤል አለ። በቃ ብዙ ነው። በቃ ምኑን እነግርሃለሁ።
ኧረ ጨለል ነው ያለው፣ ጨለል ነው ያለው ሞጣ ይሄ ኧረ በስመ አብ። By the way ገደል አይደለም ከገደልም በላይ ነው። እዴ አንተ እኔ መንፈስ ቅዱስ ስጋ አለው። እኔ ምን ማለቴ ምን አይነት ወንጌል ነው? ቆይ እሺ ቆይ 81 አሐዱ ብሎ አይደል እንትን የሚሉት? ቆይ እዛ ውስጥ እንዴ አንተ እንዴ ሰው እንዴት ነው እንደዚህ የሚክደው ግን? በጌታ በኢየሱስ። በዛ ላይ ደግሞ ክርስቶስ ሰምራ የሆነ ጊዜ ሰምቻለሁ ስለሷ ግን አልመሰለኝም ነበር። 3,000 ሰው ከሲኦል ታወጣለች በሚካኤል ክንፍ። ሚካኤል አከራይቷት ነው እና ተበድራው ነው ሚካኤል ሰጥቷት። ረፈሩ እግዚአብሔር ሆይ ሩዋ አለሞጣ እውነት ይሄ። ወደ ቀጣይ ቪዲዮ እንለፍ።
የምንጠጣው ውሃ የማን ነው? የድንግል ማርያም። አፈሩ የማን ነው? የድንግል ማርያም ሀብቷ ነው። የእሷን ሀብት እኮ ነው የምንበላ። ታዲያ ለምንድን ነው አንዳንዶቹ ሳይገባቸው አታማልድም የሚሉ? እንዴ የሰው እንጀራ እየበሉ ድንቹም ሽንኩርቱም እንዳትረሷት እንዳትረሷት። የኢትዮጵያ ትውልድ ድንግል ማርያምን መያዝ አለበት። እሷን ከተወ በእውነቱ ምግብ ትቷል ማለት ነው። ሽንኩርቱም የእሷ ነው። ሁሉም የእሷ ነው።
አቤት አቤት! ሽንኩርቱም የእሷ ነው፣ አፈሩ የእርሷ ነው። እኔ እኮ ከየትኛው መጽሐፍ ቅዱስ እንደሆነ የሚያነቡት ነው ግራ የሚገባኝ።
ወይኔ ማርያም፣ ወይኔ በእውነት እኔ ወስደው እኮ ወጥ ቤትም ከተቷት ማርያምን። እኔ ምን ይሻላቸዋል? በዚህ ዘመን ማርያም ብትኖር እንግዲህ ምንድን ነው የምትሆነው? እውነት እኔ እኮ እውነት ግራ አጋባኝ እኮ እናንተ። እንዲህ ሽንኩርት ውስጥ ከተቷት፣ አማላጅ አደረጓት፣ ከአማላጅ አፈር ሰጧት፣ አፈርም የሷ ነው። ይህ ምድርን ይሁን ብሎ የፈጠረው ፈጣሪ እያለ ሽንኩርቱ የሷ ነው። ወደ ቀጣይ ቪዲዮ እንለፍ።
እግዚአብሔር እንዲያሰበ እንዲያውጠነጠነ በአዳም ውልቃት የወደቀውን ዘር ሊያድን እያለመ አንድ ልጁን አንዱን ብቻ በኩር ሆኖ እንዲበዛ ለሰው ልጆች ሁሉ እንዲሆን ስጦታ መስዋዕት ሊያደርገው አመጣው ጎልጎታ። እሳቱ ነደደ፣ እንጨት ተረብርቦ ስቀለው ስቀለው በሚል አውሎ ንፋስ ኦፈ ተንቦግቡጎ የጥላቻው ኃይል የቁጣው ንዳዱ ፊቱ ላይ ይታያል። የእግር እሳት ሆኖ እያክተለተለው እያንቀለቀለው በሽተኛ በሙሉ በአንድ ድምፅ ሆኖ መድኃኒት ይሰቅላል። በሌላኛው ጀርባ ገዳይ ሲያረፋፍድ እኔ ሳረፋፍድ በርባን ሲያረፋፍድ ሟች ይገሰግሳል፣ ጌታ ይገሰግሳል። ሞቶ ሞትን ሊጥል ከሰዓቱ ይነጉዳል። እየደከመው እየተራበ እየጨነቀው እየቆሰለ የፍጥረት ጌታ ቃል ስጋ ሆኖ ለሰው ልጅ ኃጢአት ተዝለፈለፈ። ብርቱ ደከመ፣ ፈዋሽ ታመመ፣ አንሺ ወደቀ፣ ሰሪው ደቀቀ፣ አጽናኝ አልቅሶ ሲኦል አደረ። እንዲህ ነው መውደድ የፍቅር ጥጉ። ይህን የማታውቁ በእርሱ መኑና ከሲኦል ዳኑ፣ ከሞት አምልጡ። የሚያድን እውቀት ይህ ነው እውነቱ።
አሜን። በቃ ምንም ሌላ የምንለው የምናወራው ነገር የለም። ኑና በክርስቶስ ዳኑ። በቃ ሰላም፣ አንተ ሰላም አለው እኮ በኢየሱስ። የዚህ ልጅ ግጥም በጣም ነው የሚመቸኝ። እኔ wow በጣም ወድጄው ማዳምጠው ልጅ በጣም ይመቸኛል። እሺ ሌላኛው ቪዲዮ እሺ ምን ይላል? የኦርቶዶክስ ምሳሌ ይላል።
እንደዚህ እናሳይና እንደዚህ ካለ ስላሴ ማለት ነው።
ይቻላል እንዴ?
ሶስትነቱንና አንድነቱን ስላሴ።
እንደዚህ ነው ያለችው። እንደዚህ ኧረ እግዚአብሔር ይገስጻል። ወደ ቀጣዩ ቪዲዮ እንለፍ። ብዙ ያስቀጽፉናል እነዚህ ሰዎች።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን
አሜን።
ከዚሁ
እኔ አረ እኔ ልሂድ ሰው ቤት ነው የምሄደው እና ምናምን ለምንድን ነው የምትሄደው አለች ልጅቷ። Serious ሆና ክርስቶስ እንኳን ቤት የለውም አለች። ቤት አልነበረውም እና ያለችበት መንገድ አልቻልኩም። ታውቃለህ፣ ለካ እውነት ነው። አንተ ሲኖር የሰጠን ነገር ቁስ አይደለም። እውነት የሰጠን ነገር ይሄ የምንጨብጠው ምናምን አላቂ ዕቃ ምናምን ምናምን አይደለም። የሰጠን ሌላ ነው። ሌላ ሩቅ መንፈስን የሚያድስ የእውነት ክርስቶስ የሚገርም እኮ ነው።
እንግዲህ አስብ፣ የዓለም ንጉሥ ለራሱ ማደሪያ የሚሆን ቤት አለማዘጋጀቱ አንተ የተሰማ material ነገር አይደለም፣ ሊሰጠን ሊያስተምረን የመጣው ነው።
ይኸውልህ ቤት እስክደርስ እያለቀስኩ ነው የእውነት።
እዛ የምትጫወቱበት የነበረው ሬስቶራንት ውስጥ ወይም ባር ውስጥ ቁጭ ብላችሁ ከዛ ነው የሰማኸው። እዛ ከዛ ሌሊት ሄዳ አንኳኩተህ
ቤት ድረስ ሳንኳኳ የእውነት እዛ ውስጥ ነኝ አዎ ረቂቅ ነበረች ማለት ሹመቴ ነበረች።
እያለቀስክ።
እዛ አብረው ነው የሚኖሩት። እና ማን ነበር የሆነ ሰው ሲከፍል በቃ አልቻልኩም። ምንድን ነው ያለ እየየ በቃ ለካ ክርስቶስ ቤት አልነበረውም። እና እንደው አያለው አነባለሁ ብዬ እላለሁ መጽሐፍ ቅዱስና እንዴት በቃ አንዱ እንዴት አላየውም ይሄን ነገር በሚልም ነውና የእውነት ግን በቃ አዎ እንደ ትልቅ ነገር ያወሩታል፣ እነ ረቂቅም ምናምን ያወሩታል። የእውነት ግን በጣም ሰምቶኝ ነው ለካ ነው ለካ ይሄ ለእኛ መጫወቻችን ናቸው፣ መጫወቻዎቻችን ናቸው እነዚህ ምድር ላይ አዎ እስክንሄድ አሻንጉሊቶቻችን ናቸው። የሆነ ቤትህ እንግዳ ሲመጣ እንዳይደብረው የሆነ የምትፈጥራቸው ነገሮች አሉ፣ ወይ ደግሞ ለልጆች መጫወቻ የምትፈጥራቸው ነገሮች አሉ። ለእኛ ለልጆቹ የፈጠረልን እስክንሄድ እንድንጫወትበት የተፈጠሩ ነገሮች ናቸው። የእውነትና እጅግ በጣም ነው የደነቀኝ እና ኢየሱስ ክርስቶስ ጌታ ነው፣ እውነት አዳኜ ነው፣ አምናለሁ።
በቃ ብርሃን ይብራልህ እንጂ ምንም ብርሃን ከበራልህ እንደዚህ ነው የምትናገረው። በቃ አሁን እኔ ምን አሁን እዚህ ላይ ምን ልጨምር? እውነት በቃ ሶል በቃ ገብቶሃል፣ እግዚአብሔር አብርቶልሃል። እውነት ሚዲያ ላይ ወጥተህ እንደዚህ እንደዚህ የሚጥም ነገር ለጆሮ የሚስም አስበው። በቃ እኮ እኔ የተናገረበት መንገድ እኔ ራሱ ወሰደኝ። እውነት እግዚአብሔር ይባርክ፣ እድሜን ያብዛል። እንደዚህ አይነት ብርሃን ለሌሎች እግዚአብሔር ያብራላችሁ። ወደ ቀጣይ ቪዲዮ እናልፋለን።
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ፣
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ፣
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ፣
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ።
ሁዳዴን የማይጾም ስጋ የሚግጥ
አባት ሆይ።
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ።
ዓርብ ሮብ የማይጾም ስጋ የሚግጥ
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ።
ቆይ ክርስቶስ ከወደደን በላይ ማን ሊወደን ይችላል? የኔ ወንድም ለምንድን ነው ወጥ ቤት የምትሆነው? አንተ እኮ ከሱ በላይ ማንም ሊወደን አይችልም። ከክርስቶስ በላይ ማንም። ለምን ትሸወዳለህ? ገብርኤል ወደደ አልወደደ ክርስቶስ ያልወደደውን ገብርኤል እኮ አይወድም። እንዴ ክርስቶስ ምን እንዳለ ታውቃለህ? መጽሐፍ ቅዱስ ላይ ሲናገር 99ኙ በግ ኖረው አንዱ ስለጎደለና ስለጠፋ 99ኙን ትቶ አንዱን ፍለጋ ወጣ ነው የሚለው። አንተ እኮ እግዚአብሔር እኮ ኃጢአተኛውን የሚወድ ኃጢአትን ግን የሚጠላ አንተ እንዳልከው እንዲህ ልክስክስ እያለ ጥሎ የሚሄድ አምላክ አይደል። አይገርምም? ይወደናል። ለምን ግን አንተ ወጥ ቤት ትሆናለህ? እውነት እውነት አሁን ስጋም ቆይ ስጋ እሺ፣ ጋጥ አትጋጥ ከመዳን ጋር ምን ያገናኘዋል? ከክርስቶስ ጋር ምን ያገናኘዋል? ክርስቶስ ስጋ አትብላ ብሎሃል?
ይሄውልህ እንግዲህ
ይሄ ባንዲራ የኛ ባንዲራ ነው። አዎ፣ ምን እየሰሩን እያሉ እንደሆነ ተመልከቱ። ቅድም ያልኳችሁ ይሄ ኢሉሚናቲ የሚባለው ባንዲራ የነሱ ባንዲራ ነው። ውስጥ አስገብተው ግን ወደ ቤተ ክርስቲያናችን ቀስ እያሉ እየሰረጉ ነው የሚገቡት። ስለዚህ ኧረ በሕግ አምላክ፣ ኧረ በሕግ አምላክ
ያስብላል። የትክክለኛ አማርኛ ነው ራሱ በህግ አምላክ ያስብላል። አሯ አለመውጣት
ትክክል ያስብላል። ይኸው እንደነዚህ አይነት ወጣት ቅድም እንዳየ ነው እንግዲህ ኢሉሚናቲ ነው ያለው። ሻማ ሲመጣል ሊያስብሏቸዋል። ባንዲራ ሲመጣል ሊያስብሏቸዋል። በቃ ዝም ብለው ድብልቅልቅ ያለ እንትን እያሳዩአቸው ቅድም እንዳየነው መጀመሪያ አካባቢ ላይ እንዳየነው እንግዲህ ውሃ ላይ ተተክሎ ነው በእንትን አሳ ሆድ ይህን እያሉ አንተን ብሏቸው ኢሉሚናቲ ነው ያለው። እልልታውን ምንም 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 እንዲሁ መገሰጽ ራሱ ከበደ። ቢከብደው በሕግ አምላክ በቃ ሮዋ አለም ውጣ የዚህኔ ነው ተቃጠለ ማለት ይሄን ህዝብ ነው ይዘው ኢትዮጵያ ኢትዮጵያ የኛ ከጥንት የመጣ ምንድን ነው? ወደ ዛሬ ወደ መጨረሻ ቪዲዮ እንሄዳለን።
ምንድነው የምትሰብከው ሲሉት የተሰቀለውን ክርስቶስን ሲል ጓደኛ ጥሎ ሄደ። የተሰቀለ የተረገመ ነዋ። እሱ አይደለም የተረገመ ያለው፣ ሕጉ ነው ያለው። እራሱ እግዚአብሔር እርጉም ነው ብሎታል የተሰቀለው ሰውዬ። ስለዚህ የተሰቀለው ሲል የተረገመውን እያልከኝ ነው፣ የተዋረደውን እያልከኝ ነው። የኔ መሲህ እሱ ነው፣ የተሰቀለ ነው። የኔ መሲህ የተዋረደ ነው። በኢየሱስ መጠን መዋረድ አይቻልም። መጽሐፍ ቅዱሳችን ላይ ኢዮብ አይደለም በጣም የተዋረደው፣ ኢየሱስ ነው። ኢዮብ እንኳን በዚህ መጠን ሊዋረድ ኢየሱስ የተዋረደበትን ያክል እንኳን understand ማድረግ አይችልም። ለመዋረድ አይደለም ለመረዳት አዳጋች ነው። ክብር ለኢየሱስ ይሁን። ለዛ ነው እኔ የምደነቀው። በዚህ መጠን እንዴት 700 ዓመት ታልፎ ይታያል? ኢሳይያስ እኮ ኢየሱስ በነበረበት ዘመን የነበሩ ሰዎች መሃል የገባ ይመስላል። ስናየው ይላል ትንቢት እንደዚህ ይባላል። ስናየው ፊቱን ይላል፣ ከሩቅ ስናየው ሰዎቹ ሳይዙት እንዲህ ከተናገሩ ይዘነው። ክብር ለኢየሱስ ይሁን። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ኢየሱስን የተዘረጋ የእግዚአብሔር ክንድ ይለዋል። የእግዚአብሔር ክንድ፣ extended God፣ የተዘረጋ መለኮት፣ ለማዳን ወደ ምድር የወረደ አምላክ ይለዋል። ለማን ተገልጧል? Discover አይደረግም፣ revealed ነው የሚሆነው።
Revealed ነው የሚሆነው። በቃ ስብከታችን የሚሆነው እርሱ ነው። ኢየሱስ ክርስቶስ ያድናል። እግዚአብሔር ሲጠራ ወደዚህ ክብር፣ ስሙን ወደምናነሳበት፣ ስሙን ከፍ ወደምናደርግበት ታላቅ ስፍራ ነው የጠራ። እወዳችኋለሁ። የዛሬ ቪዲዮ ይህን ይመስላል። እግዚአብሔር ይባርከን፣ ሁላችንም ያብዛልን። Like፣ share እንደዚሁም ደግሞ comment ላይ የተሰማችሁን ሀሳብ አስተያየት ጻፉልን። Subscribe ደግሞ አድርጉ፣ ደግሞ ጸልዩልን። እኔ በዚህ ስራ በደንብ መስራት እፈልጋለሁ፣ በደንብ መውጣት እፈልጋለሁ እና እግዚአብሔር እንዲረዳኝ ጸልዩ።